የመጨረሻ እህል ውሃችን እውነትም አልቋል ማለት ነው። ቅያሬ ልብስ የለኝም ምናምን አለ። ልብሱን ይዞ ሄደ። ይህን ምንድን ያስመለክታል? ገብሬ እንደተመከረ ያስመለክታል። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ውዶች ማሮች? አለሁ እግዚአብሔር ይመስገን። እንግዲህ ታውቃላችሁ ሁሉን ነገር ወደ እናንተ ይዤ መምጣት ስላለብኝ ይዤ መጥቻለሁ። የዛሬው ደግሞ የአረብ ሀገርን ሴት ልፋት ከንቱ የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ሰው ወደደኝ ብላችሁ አትዘናጉ። የኔን ልብ ያዙ ሁላችሁ። እኔ ሰው ወደደኝ ብዬ አልዘናጋም። ልስቅ ልጫወት እችላለሁ። ውስጤ ያለውን ግን እግዚአብሔር ብቻ ነው የሚያውቀው። ምን ልላችሁ ፈልጌ ነው፣ ገብሬ ዛሬ ሮብ ነው አይደለ? ሽምግልና ምናምን አለ ብያችሁ ነበረ። ሽምግልናው ተካሄደ። ሽምግልናው ሲካሄድ ዙሪያ ጥምጥም ወሰዱት ወሬውን፣ ዙሪያ ጥምጥም አንዱ በቃ ተመሳሳይ አንድ አይነት በቃ አሁን ሽማግሌ ሲሆን አንዱ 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 ነው የሚናገረው፣ አንዱ ሌላ አይነት፣ አንዱ ሌላ አይነት፣ ዙሪያ ጥምጥም። ይሄ ምንድን ነው? ዙሪያ ጥምጥም የተሄደበት ስለ ቤቱ ጉዳይ ነው። እንግዲህ እኔ ትቀጫለሽ ቅጣት አለው ምናምን ሲሉኝ ብር በቃ 50 ሺህ ብር 30 ሺህ ብር እንደዚህ ምናምን ነበር የመሰለኝ። እና ዙሪያ ጥምጥም የሄዱት ለምን መሰላችሁ? ገብሬ ተመክሯል ስላችሁ 100% ነው ተመክሯል። ለምን ብትሉ ከቤት እንጣጥ ብለው ውጣ፣ ከቤት ወጥቻለሁ፣ ለምን የወጣ ስትባል የኔ ቤት አይደለም ምናምን ብለህ ተናገር ስለተባለ ሽማግሌዎች ዙሪያ ጥምጥም ዙሪያ ጥምጥም ዙሪያ ጥምጥም ሂደው ምን ላይ ቢደርሱ ጥሩ ነው? ታውቃላችሁ፣ እኔ በዙሪያ ማንም የለኝም። ያለኝ ግን ፈጣሪ ነው። የማሸንፈው ደግሞ እኔ ነኝ ከፈጣሪ ጋር ሁኜ ማለት ነው። ከዛ በቃ ተወሳሰበብኝ ወሬያቸው፣ ዝም ብሎ ተወሳሰበ። ዳር ለዳር ዳር ለዳር ይሄዳሉ። ተናገሩ፣ ተንፍሷ፣ ምንድን ነው የምትፈልጉት? ቅጣቱ ምንድን ነው ምናምን ስንል አይ ወንድ ልጅ በቤቱ ወጥቶ፣ በጣም እኮ ነው የሚያሳዝነው። ወንድ ልጅ ከቤት ወጥቶ ማደር የለበትም። ሴት ልጅ ብታድር፣ ጢሱን አበዛሁት። ሴት ልጅ ወጥታ ብታድር ባል ከላይ ከታይ ብሎ ፈልጎ አታሏት ሴት ተላላላት ትመጣለች። ወንድ ልጅ ግን ከቆረጠ ቆረጠ ነው። ስለዚህ ቤቱ የራሱ ከቤቱ እንትን ላይ የራሱ የሆነ ነገር ኑሮበት ቢሆን፣ ስም ኑሮበት ቢሆን እርግጠኛ ነኝ ይህ ሰውዬ አይወጣም ነበር። የሆነ የተሰማው ስላለ እንደ ጥገኝነት ስለመሰለው ነው ምናምን። የእኔም ቤት አይደለም የገብሬ ቤትም አይደለም። ይህ ቤት የልጆችና የልጆች ነው፣ አለቀ። ስለዚህ እኔም አራት ነጥብ ዘግቼ ተናገርኩ። የልጆችና የልጆች ነው። እዚህ ጋር ገብሬ ምናምን የሚባል ነገር የለም። እኔ የምጠራበት ምክንያት አንድችም ነገር የለም። ለምን ብትሉ ይሄ ቤት የሰራሁት አረብ ሀገር ለፍቼ ደሜን ጠብ አድርጌ ላበቴን አፍስሼ ነው የሰራሁት። ስለዚህ እሱ እኔ አረብ ሀገር ስሰቃይ እሱ ልጅ ይዟል። ልጁን የያዘ ደግሞ ለሁለታችን ለውጥ ነው። አሁን መታችሁ እናንተ ሳታውቁ ምን ሳትሉ የአረብ ሀገር ስራ ምን እንደሆነ ገንዘብ እንዴት መምጣት እንዳለበት ሳታውቁ ዝም ብላችሁ ተነስታችሁ በሱስም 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 አትበሉ። በሱስም የሚሆን ነገር ምንም ነገር የለም። አስረግጬ ነው የምነግራችሁ። እሱ ይሄ እዚህ ቤት ላይ እንደዚህ እንደዚህ ይሁን ብሎ አፍ አውጥቶ ከተናገረ የመጨረሻ እህል ውሃችን እውነትም አልቋል ማለት ነው ብዬ ተናደድኩ። አልስማማም ብዬ መጣሁ። ተረጋጊ፣ ቆይ ቆይ አሉኝ። ቆየሁ። ከዛ ልብሱን አብሮ ልብስ እፈልጋለሁ ቅያሬ ልብስ የለኝም ምናምን አለ። በሽማግሌ ሽማግሌ አብሮ መጥቶ ልብሱን ይዞ ሄደ። ይህን ምንድን ያስመለክታል? ገብሬ እንደተመከረ ያስመለክታል። ለምን ብትሉ ባልና ሚስት መጣላት ያለ ነው፣ መጋጨት ያለ ነው። ከማታውቁት ሰው ጋር አትጣሉ። እግርና እግር እንኳን ስትሄዱ ይጋጫል። በጣም ብዙ ነገር በትዳር ውስጥ ፈተና አለ። ግን ይሄ በቃ ይሄ የሆነው ሴራ ነው። በቃ ሴራ እንደሆነ አስረግጬ ነው የምነግራችሁ። ለምን ብትሉ ካሳ ከተባለ 50 ሺህ፣ 30 ሺህ ወይ 10 ሺህ ወይ 5 ሺህ 1 ሺህ ይበቃል። የባልና ሚስት ጠብ ግን ካሳ ብር አይደለም፣ ምንም አይደለም። እሱ የሚስማማበት መንገድ እኔ እኮ የአረብ ሀገር ሴት እንደ ሞኝ የሚያዩት ለምንድን ነው? እንደ ጅል የሚያዩት ለምንድን ነው? ግን እኔ እንደ አረብ ሀገር ሴት አይደለሁም። በነገራችን ላይ አሉ እንደኔ smart የሆኑ፣ ጀግና የሆኑ። አመሰግነዋለሁ። ቦታ ገዝቶ ቆየኝ። ቤቱን እኔ አቆምኩ፣ አለቀ። ስኳር እየጠጣሁ፣ ስኳር የ10 የ10 ብር ስኳር እየገዛሁ እየጠጣሁ ነው ይህን ቤት ያቆምኩት እንዳይጎልብኝ ብዬ። ስለዚህ እኔ የኔም አይደለም የገብሬም አይደለም፣ የማንም ጣት አሻራ አያርፍበትም እዚህ ቤት ላይ። አዎ፣ እኔ ሙቼ በህይወት ከሌለሁ ከዛ በኋላ እንደፈለጉ ያርጉ እንጂ የማይሆንና የማይሆን ነገር ነው። ያው ልንገራችሁ ብዬ ነው። ከተስማማን እሺ ይዤው እመጣለሁ። ስደውሉልኝም ደውዬ ይዤው እመጣለሁ። ችግር የለም። አይ ዝም ብሎ ነው መኮራረፍ ነው ምናምን ብዬ ነበር እኔ ያልመረረ መስሎኝ። አሁን ግን መሯል። አሁን ስለመረረ በህይወቴ መጡ። እኔ ደግሞ በህይወት የመጣ ሰው በህይወቱ ነው የምመጣበት። ገብቷችኋል? እዚህ ላይ አልነግራችሁ፣ ምክንያቱም እሱ ስለሚሰማ እዚህ ላይ አልነግራችሁም። ማሸሸውን አሸሽቼ እንዴት እንደማደርግ እኔ ራሴ ያውቅበታለሁ። መቼም ቢሆን እኔ ከካሜራ ጠፍቼ አታዩኝም። Live እመጣላችኋለሁ፣ ቪዲዮም እሰራላችኋለሁ። የት እንደደረስኩ፣ ምን ላይ እንደደረስኩ፣ ምን እንደሆንኩ ቪዲዮ እሰራላችኋለሁ። እናንተ ብቻ like፣ share፣ subscribe ያደረጋችሁ አበረታቱ። እውነቴን ነው የምላችሁ። እነሱ የፈለጉት በቃ እኔ ደካማ ጎኔ ልጆቼ ናቸው። የማንኛውም ሰው ደካማ ጎን ልጆቹ ናቸው አይደለም? በልጆችና በዚህ ቤት የሚመጣብኝ ሰው አልወድም። አዎ፣ የማደርገውን አድርጌ ለእናንተ አሳውቃችኋለሁ። ሲሆን ፈጣሪ ወደ ዘመዶችሽ ተጨመሪ ብሎ ሊሆን ይችላል። ከዘመዶችሽ ጎን ሁኒ፣ ተለወጭ፣ እዚህ በላይ ጥሩ ቦታ ተቀመጭ ብሎ ሊሆን ይችላል። ይህ ነገር የተፈጠረው ማለት ነው። ያው በክፉ አላየሁትም እኔ። ይህ ነገር የተፈጠረው ዘመዶችሽ ጋር ተጨምረሽ ኑሪ ሊለኝ ይሆናል ፈጣሪ። ስለዚህ እኔ እዚህ የሚሄድበት ሰው የለኝ። ቡና እንኳን ከእናንተ ጋር ነው የምጠጣ፣ ምግብ ከእናንተ ጋር ነው የምበላ። ያለኝን ችግሬም ደስታዬንም ወደ እናንተ ነው ይዤ የምመጣው። ይኸው ቡና እንኳን ሁሌ እንዲህ ነው የምጠጣ። ረከቦት ዘርግቼ አፍልቼ አላውቅም። አንድ ጊዜ የገና ነው አይደል? የገና አፍልቻለሁ እንጂ እኔ ከገንዘብ ይልቅ ከንብረት ይልቅ ሰው የራበኝ ሰው ነኝ። እግዚአብሔር ወደ ቤተሰቦች ሊጨምረኝ አስቦ ከሆነ እሰየው ደስ ይለኛል። ቤት ቢሸጥ ቤት ይገዛል አይደለም? ግን ለማንም አሳልፌ አልሰጥም። ምክንያቱም ላበቴ ጠብ ቆርቆር አድርጌ ደሜን ምጥጥ አድርጎኝ ነው ይህን ቤት የሰራሁት። ስለዚህ ሄዷል። እሰይ እንኳን ልብሱን ይዞ ሄደ፣ ተመስገን። እኔማ ይመጣል፣ ደስ ይላችኋል፣ ልጆቼ ይጫወታሉ። ባባ ባባ እያለው ራሱ እየጠራው ህፃኑ ጥሎት ሄደ። የሚገርማችሁ ነገር ማለት ነው። እና ይህ ጊዜ ያልፋል። አንዳንድ ሰዎች የምትሉ ሰዎች አላችሁ። ባላችሁ ውስጥ ጥሏችሁ ሲሄድ አታለቃቅሱ። ቀራችሁበት እንጂ አልቀረባችሁ። እውነት ዝንጥ ያለ ኑሮ ነው የምትኖሩት። ፏ ብላችሁ በቃ ከእስር ቤት በአፉ እንደወጣችሁ እኮ ነው የሚቆጠረው። አለቀ። ትዳር ክብር ነው። ትዳር ክብር ነው። ላከበረው ክብር ነው። ግን ደግሞ ትዳር ክብር ነው እያልሽ ደግሞ ክብርሽን እያጣሽ፣ እየተወገጥሽ፣ እየተረገጥሽ፣ ገንዘብሽን እያጣሽ አንቺ እንደ ሰራተኛ ሆነሽ መኖር የለብሽም። አዎ፣ ይህን ነው የምላችሁ። ያለው ነገር ይሄ ነው። ሮብ እንድታሳውቂን ስላላችሁኝ ነው። ይኸው የሆነውን ነገር ይዤላችሁ መጥቻለሁ። እንደውም በፊት ደህና ነበር፣ ስልክ ያወራል፣ ሰላም ነበር። አሁን ባሰበት ባሰበት። እኔ ደግሞ ሽማግሌዎችን ተሳደብኩኝ ማለት ተሳደብኩ። ለምን ደስ ትላላችሁ ብዬ ስሜታዊ nervous ሁኜ ተናገርኳቸው። አይኖ እናገራቸዋለሁ። የት አባታችሁ ያውቁታል? እኔና ገብሬ እነሱ ነው እንዲህ ያገናኙን፣ እነሱ ነው እንዲህ ያገናኙን፣ እነሱ ነው እንዲህ ያተሳሰሩን። እግዚአብሔር ነው ያተሳሰረን። እግዚአብሔር እስካስተሳሰረን ድረስ እግዚአብሔር ይለያየን እንጂ እነሱ ጣልቃ የሚገቡ የት ነበሩ? እነሱ ፍሪዳ ተጥሎ በልተዋል፣ ጠጥተዋል፣ ተጠምቆ ጠጥተዋል፣ ቀለበት ሰሩ ተብሎ ጸልየዋል። እኛ በራሳችን ነው የገብሬ ኪስ ባዶ የኔ ኪስ ባዶ ሆነን የተገናኘ ነው። አሁን ንብረት ከተፈራ በኋላ ሰው ማፍራት ምንድን ነው? ዘመዶቹ ቢሆኑስ ደግሞ በዘመዶች መጣች ብሎ ቪዲዮ ሰራ። እኔ ስለ ዘመዶቹ መክረውት ነው መሰለኝ። ዘመድ ሶስተኛ ወገን የገባበት ትዳር እንደማይረባ ታውቃላችሁ። ሶስተኛ ወገን የገባበት ትዳር እንደማይረባ ታውቃላችሁ። ዘመዶች ዘመዶች አለ አቅም ስታጣ ዘመዶችን ብላ መጣች። ልብስ ተሰረኩ ልብስ ተሰረኩ የምትለው 7 ሰዓት መተኛቴን የሚያውቅ ሰው ነው መጥቶ የሰረቀ።
እኔ ሌባው፣ እኔ ዱርዬው ወጣኋ እኔን ነው የምትለኝ የሚሆን እኔን ማለት ፈልጋ ነው ብሎ በዙሪያ ጥምጥም መጣ። ሰውየው የሚደገድገው ሰው አለ። ገብሬ እንደዚህ አያወራም። ገብሬ እንደዚህ ተንኮል አያወራም። አውቃለሁ ገብሬ እንደማያወራ። ቪዲዮ በጋራ የሚያይ ሰው አለ፣ የሚመክረው ሰው አለ። አለቀ እንጂ ገብሬ የዚህን ያህል ተንኮል ዙሪያ ጥምጥም ምናምን አይሄድም፣ አውቃለሁ። ስለዚህ ውዶችዬ ማሮችዬ እንግዲህ ፍርድ ለእናንተ ትቻለሁ። እኔ ኢንሻአላህ ከዘመዶቼ ሊጨምረኝ ፈልጎ ነው መሰለኝ ይህን ሁላ ምክንያት ያመጣው። ከጨመረኝ እሰየው። እኔ የምኖረው ጫካ ነው። ከተማ እንደውም መግባት እፈልጋለሁ። ከተማ ከገባሁ ደስ ይለኛል። ቢያንስ ብዙ ነገሮችን በቅርብ አገኛለሁ። እንደዚህ እንትን አልልም፣ አልንገላታም። ስለዚህ ውዶችዬ ይህን ነው የምላችሁ። ተጠንቀቁ። ይህን ያህል ዓመት የተቀመጠ ባሌ ነው፣ ፍቅረኛዬ ነው፣ ወልጄለታለሁ፣ ከብጄለታለሁ። No፣ ዘመድ የገባበት ትዳር አይረባም። ተው፣ ተጠንቀቁ፣ ጥንቃቄ አድርጉ። ይሄ እኔ ቪዲዮ ምሰራላችሁ 20 ጊዜ ቪዲዮ ምሰራላችሁ እኔ ተጎድቼ አይደለም። እኔ የደረሰብኝን እናንተ እንድትማሩበት ነው። አለቀ። እናንተ እንድትማሩበት ነው። ተማሩበት። እንደዚህም አለ ለካ እውነት ነው። እንደገና ለምን ዩቱብ የከፈትሽለት? መጀመሪያ ለምን ዩቱብ ከፈትሽለት? ለምን ደሞዝተኛ ያደረግሽው? አንቺ ነሽ ያቀበጥሽው። ለምን እንትን አይልም? ለምን ወጥቶ አይሰራም? ለምን ዩቱብ አስለመድሽው? ዩቱብ ብር ከለመደ አይሰራም፣ መጨረሻ ላይ አንቺን ጎል ነው የሚሰራሽ ምናምን ያላችሁ ሰዎች ትክክል ናችሁ። አዎ አልተሳሳታችሁ። ሰው ሲኖር ተሳስቦ ቢኖር ችግር የለውም ብዬ አስቤ ነበረ። እሱ ግን በቃ ስልክ ገዝቼለት ነበር። ስልክ መልሶ ገዛልኝ። ተወረደ ደውን ሌላ ዕዳ እንደሌለበት ሁሉ የስልክ ዕዳ ተወረደ፣ ወጣ ሄደ። እስኪ የኔ ሴትነትና የእሱ ወንድነት፣ የእሱ ከሀገሩ ላይ መቀመጡና የኔ ከሌላ ሀገር ሰው ላይ መቀመጥ እናያለን። በህግ ነው ካሁን በኋላ በህግ። በሽማግሌ አልፈልግም ብያለሁ። በሽማግሌ ዙሪያ ጥምጥም መጡ ተመሳጥረው፣ የራሱ ሰው ነው የመጡት ሽማግሌ ብለው፣ በሽማግሌ የማይሆን ነገር ነው። እኔ ደግሞ የማያዳላ ከዚህ ከዚህ የማይል ህግ ስላለ በህግ ነው የምሄደው እላችኋለሁ ውዶችዬ። ቡና የቀዘቀዘ ደህና ሁኑልኝ። አላብዛባችሁ፣ ቪዲዮ አይርዘምባችሁ፣ አጭር ይሁን። ለምን ገና ስንት ነገር ስራ አለባችሁ እናንተ።